የታለ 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 audience ለራሱ ሞቅ ያለ በያላችሁበት ሆናችሁ አብራችሁ ስላላችሁ በጣም ደስ ይለናል። በሪፍ ሞቅ ደብለቅልቅ ያደርገዋል። ምሽታችሁ ቆንጆ ይሁን ብለናል። Nagaan jaalala milkii si faana ta'u isiniin jenna። Audience ባካችሁ ለራሳችሁ በያላችሁበት መልካም ምኞት ተመኘንላችሁ። ኦቢኤን የህዝብ ድምፅ ነው። ቀን አዲስ የእናንተ ምርጫ ነው። ጥሩ ጥሩ እንግዶችን ይዤላችሁ ቀርቤያለሁኝ። Voice of Ethiopia ን በጣም አንድ ጎበዝ እንቁ ልጅ አለ። ከእሱ ጋር ቆይታ እናደርጋለን። ዮሴፍን ወደ መድረክ እጠራለሁ። በሪፍ ይጠራልኛል። በጭብጨባ ትቀበሉልኛላችሁ። Nagaa jaalala milkii nagaan wanti gaarii ta'e hundi si faana ta'u isiniin jenna። Horaa bulaa deebanaa ከልብ ከልብ እናመሰግናለን። ዮሴፍ ከልብ አመሰግናለሁ። ዮሴፍ። ዮሴፍ ስንት ዓመቱ ነው?
Almost አሁን ወደ 30 ምናምን እየተጠጋን ነው።
30?
እየተጠጋን ነው።
ነው። ተዋሽተዋል፣ ተዋሽተዋል።
እየተጠጋን ነው።
ለምን መሰለህ ጠየቅኩህ፣ የ profile ኦችን እያየሁ ነበረ። ቀደም ብለህ ነው እንቅስቃሴዎቹን ሁሉ የጀመርከው። በ90ዎች ውስጥ ሁሉ እንቅስቃሴዎች ነበሩ። ማህበራት ላይ ማስተባበር፣ መምራት፣ መሳተፍ ምናምን ነበርና ስለዚህ እኔ እንኳን ወደ 50ዎቹ ነበር የገመትኩት። 30 እንተማመን፣
አሁን ቀስ እያልን እንጨምራለን።
ቀስ እያየን እንጨምራለን። ዮሴፍ፣ Voice of Ethiopia ን መቼ ተመሰረተ?
Youth Voice ኢትዮጵያ የተመሰረተው 2014 ላይ ነው የተመሰረተው። አዎ፣ almost አንድ አመት ከ8 ወር ሆኖታል ከተመሰረተ እና በኢትዮጵያ ደግሞ በ civil society ደግሞ እውቅና ካገኘ አንድ አመቱን እያስቆጠረ ነው የሚገኘውና
መነሻው ምንድን ነው ሀሳቡ?
ያው መነሻው ቁጭት ነው። ቁጭት የወለደው ተቋም ነው ብዬ ነው ማምነው እና ስትቆጭ ደግሞ መጀመሪያ በራስ ነው መቆጨት ያለብህ። ብዙ ጊዜ ሰዎች በሰዎች ነው የሚቆጩትና እኔ በራሴ ነው የተቆጨሁት። ባለኝ እድሜ ከተቆጨው የሆነ የሚታይ የሚዳስስ የሚጨበጥ ነገር ለትውልዱ አሻራዬን እንደ አንድ ዜጋ አሳርፌ ማለፍ አለብኝ የሚል እነዚህን ሀሳቦች ስናነሳ ደግሞ ያው መነሻ አላር ቅድም ያነሳቸው ያው ብዙዎች የሚያውቁኝ ተማሪዎች ህብረት ላይም ኃላፊነት በፕሬዝዳንትነት መርቻለሁ። የዚህ የከተማ የአዳማ ከተማ የስምጥ ሸለቆ ደግሞ ወጣቶች አደረጃጀት ምክትል ፕሬዝዳንት ሆኜ ሰርቻለሁኝ። ትልልቅ ኃላፊነቶች ላይ በአግባቡ ተሳትፌያለሁ።
ተሳትፈሃል። ትርጉሙ አሁን በአማርኛ በጥሬ ቃሉ የእናንተ ተቋም በጥሬ ቃሉ
የእኛ ተቋም የኢትዮጵያ ወጣቶች ድምጽ ነው።
የኢትዮጵያ ወጣቶች ድምጽ ምንድን ነው?
የኢትዮጵያ ወጣቶች ድምጽ ያው የሀገሪቷ ፖሊሲን መሰረት አድርጎ ችግር ናቸው ብሎ የተቀመጡትን ሶስቱን ተግዳሮቶች መሰረት ባደረገ የተቋቋመ ሀገር በቀል ድርጅት ነው። ይሄ ድርጅት በስድስት ሀገራዊ ጉዳዮች ላይ ይሰራል። አንዱ በትምህርት ላይ ነው። ሁለተኛው ደግሞ ወጣቶችን empower ማድረግ ላይ ነው። በሳይንስና ቴክኖሎጂ ዘርፍም እንዳያሃቸው ሰሞኑ ሚዲያዎች ላይም እንደተናገርኩት ምናሴም አለ እዚሁ 26 የወርቅ ሜዳሊያ የተበረከተለት ወጣት። ያኔ profile ኦቼ ናቸው ለአሁኑ የ Youth Voice ኢትዮጵያ መመስረት ቁጭት የሆኑትና ከኔ ጋር ደግሞ ይሄ እንዲመሰረት ደግሞ አብረውኝ በወጣት አደረጃጀት ላይ ዋጋ የከፈሉ እንደነ ጌታሁን ዛሬ በምክትል ዋና ዳይሬክተርነት የሚያገለግለው ጨምሮ የተለያዩ ተቋማት አሉና እነዛን ተቋም በማንኳኳበት ሰዓት አንዱ Youth Voice ኢትዮጵያ ከመመስረቱ በፊት ሀሳቡ ጽንሰ ሀሳቡን ይዤ ወደ ሄድኩበት ተቋም ገዳ ኢቨንት ነበርና እንደነዚህ አይነት ተቋማት ሀሳብህን ይገዙሃል። ምክንያቱም Youth Voice ኢትዮጵያ ለየት የሚያደርገው የመጀመሪያው የ idea bank ነው።
አይ ምን ማለት ነው?
የ idea bank ማለት ሰዎች ባንክ ቤት ሲሄዱ ገንዘባቸውን የከበረ እንቁ ሀብታቸውን ነው የሚያስቀምጡት። Youth Voice ኢትዮጵያ ላይ ስትመጣ ግን በየቀኑ record ይደረጋሉ። 610 ምሽቶችን አሳልፈናል። በ610 ምሽት ውስጥ ሀገሪቷ ውስጥ እድሜያቸውን ቆጥሮ ያስረከቡ ኢትዮጵያን ወጣቶች ለሀገራቸው ያበረከቱ ቀርበውበታል። እኛ ቻናል ላይ platform ላይ ለምሳሌ ቀነኒሳ በቀለ ላነሳልህ እችላለሁ። አትሌት ቀነኒሳ በቀለ የሀገራችንን ሰንደቅ ዓላማ ከፍ አድርጎ ያውለበለበ ነው። So እኛስ ኢትዮጵያን ትልቁ Youth Voice ኢትዮጵያ የተደብቀው ያሉ ወጣቶችን empower ማድረግ፣ ማውጣትና ለማህበረሰቡ ዋጋ እየከፈሉ እንዳለ recognition መስጠት ነው። ምክንያቱም ምናሴን ሳነሳለ ዛሬ show ላይ ተገኝተዋል። ምናሴን ሳነሳለ እንደ ምናሴ አይነት ያሉ ወጣቶች፣ እንቁ ወጣቶች፣ የሀገሪቷ ወጣቶች እንዲወጡ የራስን አሻራ መጣል ነው Youth Voice ኢትዮጵያ ይዞ የተነሳው።
የኢትዮጵያ ወጣቶች ድምጽ።
የኢትዮጵያ ወጣቶች ድምጽ።
ይሰማል።
እኔ ማን ነው እሱ? አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard፣ ጎማ፣ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና። በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ። የኢትዮጵያ ወጣቶች ድምፅ ምን መምሰል አለበት? የምንሰማው ድምፅስ ምን አይነት ድምፅ መሆን አለበት? ኢትዮጵያ ምን አይነት ድምፅ ትፈልጋለች?
ምንም ጥያቄ የለውም። በተለይ ኢትዮጵያ የምትፈልገው አዎንታዊ ሀሳብ ነው። በአሁኑ ሰዓት እኛ አንድ አመት ከ8 ወር በአዎንታዊ ሀሳብ ባንክ ብለን በጎ በጎ ሀሳቦችን ስንቀበል challenge የሚያደርጉ ፈታኝ የሆኑ ሀሳቦችን መጥተው ነበረ። እነዛን ግን የምናስተናግድበት አቅም ይወስናል። በተለይ Youth Voice ኢትዮጵያ ላይ በጣም የማደንቃቸው የከበረ ሀሳብን መቀበል ብቻ ሳይሆን እነዛ ወጣት empower እንዲሆኑ እያበቃ ያሉ ታላላቅ ዶክተሮች አሉ። እንደ ዶክተር ኦገስቲያ አድነው፣ እንደነ ከተማ ባህሩ ላነሳቸው ቦርዶች። በነገራችን ላይ Youth Voice ኢትዮጵያ ቦርድ መር ነው። ያንን በኃላፊነት ደግሞ ቦርዱ የሰጠኝ ኃላፊነት ነው። እኔ ራዕዩን አንስቼ ሀሳቡን ለኢትዮጵያ ወጣቶች ባደርገውም ከ32 እስከ 40 ሚሊዮን የሚጠጋው የሀገሪቷን ወጣቶች lead እንድታረግ በዋና ዳይሬክተር መታጨት ራሱ ያድል ነው። ሀሳብህን ገብይተህ የዛ የሀሳብህ ባለቤት ደግሞ እንድትሆን ደግሞ በተለይ admin ኦቻችን፣ አምባሳደሮቻችን ዛሬ እዚህ የምታዩቸው ትልቅ role ያላቸው፣ እንዲሁም ደግሞ Youth Voice ኢትዮጵያን ቀን በቀን 13ቱም ክልል ላይ የሚያደምጡ audience ኦችም እዚሁ ጋብዣቸዋለሁ ዛሬ። እና ይሄ ማለት ምን ማለት ነው? ሀሳብን በሸጥክ ልክ ከፍ ያለ ሀሳብ ይዘህ ትመጣ። ምክንያቱም ሀገራችን ምን ትፈልጋለች ብትለኝ በአሁን ሰዓት ያኔም 2009 ላይ ስሞግት ነበርና ፖሊሲው ላይ የስራ አጥነት፣ የወጣት ማዕከል እጦት እንዲሁም ደግሞ ለወጣቶች መፍትሄ ያለው መድረክ እንድትይዝልኝ እፈልጋለሁ። ድምፁ ምንድነው ስትለኝ መፍትሄ ያለው መድረክ መፍትሄ ያሉ ወጣቶችን ማውጣት ነው እና እቺ ሀገር መፍትሄ ትፈልጋለች። መፍትሄው ደግሞ እንደዚህ አድርጎ መጠቆም ሳይሆን ሶስቱ ጣቱ ወደ እኔ ነውና መፍትሄው ከኔ ይጀምራል ማለት ነው። ምክንያቱም የቁጭት ትውልድ ላነሳልህ ሞክራለሁ። ምክንያቱም የቁጭት ትውልድ 2010 ሳዘጋጀው የተለያዩ አነቃቂ የምታውቃቸው inspire የሚያደርጉ ሰዎች የሀገራችን መጥተው ጋብዣቸው የከተማውን ወጣት አነቃቅተዋል። የኔ ዘመን ከዘመነ መሳፍንት ጋር ያዘጋጀ ነው። ያንንም በእኛ ዘመን ያለ ወጣት፣ ምክንያቱም በእኔ ዘመን ምን ሰራ ብሎ ነገ ትውልዱ ይጠይቀናል። ምክንያቱም አሻራን ማስቀመጥ መቻል አለብን እና በትውልዴ አንድ ብር ለአንድ ወገንን ያዘጋጀው ወጣት ነኝ ብዬ ቃና ላይ መጀመሪያ interview ሲደረግልኝ በጣም ብዙ ሰው ነው የደነገጠው። ምክንያቱም አንደኛ ወጣት ነህ፣ ይሄ ሀሳብ እንዴት መጣልክ? ምክንያቱም አንድ ብር ለአንድ ወገን ብዙ ወጣቶች መግዛት የቻሉት ነው። ምክንያቱም Youth Voice ኢትዮጵያ ላይ እኔ የሚባል ነገር የለም፣ እኛ ነው። ምክንያቱም እኛ ኢትዮጵያን ከተከባበርን አንድ ከሆንን እቺን ሀገር ከፍ ማድረግ እንችላለን። ግን ዮሴፍ እኔ ብቻ ካለ ትልቅ ስህተት ነው፣ ውድቀትም ጭምር ስለሆነ ማለት ነው።
ተቋማችሁ የኢትዮጵያ ወጣቶች ድምጽ ነውና በእናንተ ተቋም፣ በእናንተ ራዕይ፣ በእናንተ ሀሳብ ልክ ወጣቱ ኢትዮጵያን እንዴት ይመለከታታል ወይም እንዴት እንዲመለከታት ትፈልጋላችሁ? ኢትዮጵያ ማን ትመስላለች?
ምክንያቱም እኔ ያው እንደነገርኩ በዚህ በስምጥ ሸለቋ እንቁ ከተማ አዳማ ነው የተወለድኩትና እኔ አሁን እዚህ ጋር ቁጭ ብዬ ስናገር የማህበረሰብ ውጤት ነኝ። እኔ አሁን ማንጸባርቅልህን ሀሳቦች ማህበረሰቢ ውስጥ ያለ 234 በላይ የኢትዮጵያ ከተሞች ይኖራሉ ተብሎ ነው የሚገመተው። በዚህ ውስጥ ከ10 ሚሊዮን በላይ የከበረ ሀሳባቸውን አስቀምጠዋል። እነዛ ወጣቶች ኢትዮጵያን፣ ምክንያቱም ራስን ከማግኘት ነው ኢትዮጵያን ማግኘት የሚመነጨው። መጀመሪያ ራሱን ያገኘ ምክንያታዊ የሆነ ወጣት፣ በ reason የሚያምን፣ ለ reason ኑ ደግሞ መፍትሄ የሚያዘጋጅ። ምክንያቱም ሁልጊዜ ነው የማመሰግነው፣ እንቁ የሆነ ጠቅላይ ሚኒስትር አለ። እኔ በድፍረት የምናገርበት በተለያዩ ሚዲያዎች እሳቸው ይዘው የመጡትን ሀሳብ መግዛት የቻለ ወጣት ትውልድ ነው ያለበት። ምክንያቱም አንዳንዴ የራስህን ሀሳብ ብቻ መሸጥ ሳይሆን የሌሎችንም ሀሳብ accept ማድረግ መቻል አለ።
መውሰድ።
ምክንያቱም አንዳንዴ አጠገባችን ያለውን ማህበረሰብ ነው የምትመስለው። ምክንያቱም እኔ የኦሮሞ ባህል ምንድን ነው ብለህ ብትጠይቀኝ የገዳ ስርዓት ነው። የገዳ ስርዓትን ስናነሳ ባለፈው አንስቼዋለሁ። ሰው ደቡብ አፍሪካ ያለውን ኡቡንቱ ነው የሚያነሳው። አንተና እኔ ከተባበርን እችን ሀገር መቀየር እንችላለን። አንዳንዴ አጠገባችንን ያለውን ትልቁን የሀገራችን ማማ፣ ምክንያቱም የቤት ማማ የሚባለው እናት ነች አይደል? ትልቁ ማማችን ደግሞ እዚህ ማህበረሰብ ውስጥ የተወለድኩበት አስተዳደግና ባህል ወግ አለን። እያንዳንዱ ኢትዮጵያ ውስጥ ያለ 13ቱም ክልል ደግሞ ወግ፣ ባህል፣ ስርዓት አለው። ይሄንን ቆም ብለን እንደ ወጣት ልናይ ይገባል። ይህን ስናይ ደግሞ ከምንም በላይ አጠገቦቻችን ያሉ ሰዎች ወንድሞቻችን የማቀፍ ወንድማማችነትን፣ አብሮነትን፣ ያ ከሆነ ኢትዮጵያ በዚህ ልክ ከፍ ትላለች ብዬ አምናለሁ።
የማዋጣት፣
ምክንያቱም አንተን ባገለለ መልኩ እኔ ራሴን ከፍ ካረኩኝ ኢትዮጵያ ከፍ አትልም። ምክንያቱም በመተቃቀፍ በአንድነት Youth Voice ኢትዮጵያ ያምናል፣ በመቀራረብ ያምናል፣
በመቀራረብ፣ ሁሉንም በማዋጣት፣
በማቀፍ በማዋጣትም። ለዚህም ነው ስላዋጣን የ national dialogue ላይ አሊያንስ ላይ ከ4000 አገር በቀል ድርጅቶች Youth Voice ኢትዮጵያ አንዱ ሆኖ የተመረጠው። ምክንያቱም እዚህ ሀገራዊ ምክክር መድረክ ላይ የሆነ ጊዜ የሀገራችን ሕዝብ በሀሳብ አለመግባባት መቻል ላይ የራሳቸውን contribute ከጣሉ ተቋማት መካከል የዛሬ 100 ዓመት ሊሆን ይችላል፣ የዛሬ 2 ዓመት Youth Voice ኢትዮጵያ አንዱ ነው ተብሎ፣ ዮሴፍ አይደለም፣ Youth Voice ኢትዮጵያ አንዱ ነው ተብሎ እንደሚጠራ ባለሙሉ ተስፋ ነኝ፣ እምነት አለኝ።
እምነት አለ። ከልብ አመሰግናለሁ ዮሲ። የሀሳባችሁ ሞልቶ ማየት እሻለሁኝ። ቅድም የጠየኩ የኢትዮጵያ ወጣቶች ድምጽ፣ የኢትዮጵያ ወጣቶች ድምጽ ድምፁ ለማን ነው? ለኢትዮጵያ ነው አይደለ?
ለኢትዮጵያ
ያ ምን አይነት ድምጽ ነው?
አወንታዊ ሀሳብ፣ በጎ ሀሳብ ነው፣ ቅን፣
አዎንታዊ ሀሳብ ነው፣ በጎ ሀሳብ ነው። ስለ አብሮነት፣ ከችግር ከድህነት ስለመውጣት፣ ስለመበልጸግ፣ ስለማግኘትና ስለ አብሮ መኖር፣ አብሮ መዝለቅ ሳይሆን አብሮ ማደግን የሚመለከት የሚያቅፍ ይሆናል ብዬ አምናለሁኝና እነዚህ ነገሮች ላይ የሚሰራው ብዬም ነው እምነት።
በጣም ማደግ
የእናንተም ሀሳባችሁ በዛ circle ውስጥ ነው የሚሆነው፣ መነሻችሁም ጭምር የሚሆነው። እና በቀን ከ20 ሺህ ወጣቶች በላይ በ social media ወይም በቴሌግራም ውይይት ታደርጋላችሁ።
እውነት ነው። እያወያየን ነው። 610 ምሽት የከበረ ሀሳባቸውን የኢትዮጵያ ወጣቶች አወንታዊ ሀሳብ ባንካቸው ውስጥ አስቀምጠዋል ማለት ነው። ይህን የከበረ ሀሳብ ደግሞ ቅድም እንደገለጽኩልህ ትልልቅ research የሚሰሩ ትልልቅ አለ account ውስጥ ተቀምጦ ምን ይሰራል record ተደርጎ፣ ለምሳሌ graphics design አለ፣ innovator ተካልኝ አለ፣ admin ኦቻችን 34ቱን በክልል ያሉ አሉ፣ 16 አሰልጣኞች፣ እነዚህ ሁሉ ያዋጡት ሀሳብ መጨረሻ ላይ research ይሰራበትና ለሀገር፣ ለምሳሌ ኢትዮጵያ ውስጥ የተለያዩ ሴክተር መስሪያ ቤቶች አሉ። የነዛ ችግር ማህበረሰቡ ችግር ምንድን ነው?
ለምሳሌ እንደ አንድ ዜጋ የራሳችንን ነገር contribute እናደርጋለን ብለን የ idea bank አቋቁመናል። ውጪ ላይ በነገራችን ላይ እንደ አፍሪካም እንደ ኢትዮጵያም የመጀመሪያው idea bank ነው። ባለፈው አፍሪካ ህብረት ላይ አፔት የሚባል ፕሮጀክት ላይ የ idea bank ን አቅርበናል። ዳርት የሚባል platform በቅርቡ launch እናስደርጋለን የተለያዩ ሚኒስትሮች በተገኙበት በአዲስ አበባ ላይ እናንተንም invite እናደርጋለን እና ችግር ፈቺ ነው። ምክንያቱም አንድ ሰው በጎ ነገር ለማድረግ በነገራችን ላይ አንድ ደርዘን ለአንድ ተማሪ የሚለው መርሃ ግብርና እንዲሁም ደግሞ አንድ ብር ለአንድ ወገን ላይ pamphlet ቷ ላይ ወይም ደግሞ ትኬታችን ላይ ከዚህ በፊት ታስታውሳላችሁ ብዙዎች ኢትዮጵያ ውስጥ ምን ይላል ትኬቱ ላይ አንባችሁ ከሆነ ትልቁ ትርፍ Youth Voice ኢትዮጵያ ምንድን ነው ብትለኝ በጎ ነገር ማድረግ ህሊናን ያስደስታል ነው የሚለው። ከዚህ satisfaction በላይ ምንም ደስታ የለም። Youth Voice ኢትዮጵያ የተቋቋመ ትልቁ ዓላማው ለሀገሩ satisfaction የሚያመጡ ነገሮችን፣ ሀገርን ከፍ አድርገው የሚያሳዩ ነገሮችን ሰርቶ ማሳየት ነው። ምክንያቱም በነገራችን ላይ social media ን ለአወንታዊ አስተሳሰብ የተጠቀመ group ነው። Social media ና ብዙ ጊዜ የምንጠቀመው ለአወንታዊ ያልሆነ መንገድ ነው። ግን በአወንታዊ መልኩ ደግሞ በአሉታዊ ብቻ ሳይሆን በአወንታዊ በበጎ መልኩ ደግሞ እየተጠቀመ ያለ platform እንዳለም ማሳያ ነው። ብዙ ጊዜ ብዙዎቻችን የምናወራው መጥፎ መጥፎውን ብቻ ነው። Youth Voice ኢትዮጵያ ሲመጣ ግን በጎ ሀሳብን ይዞ ስለመጣ ለወጣቶች መሸጥ ስለቻለ ከምንም በላይ ደግሞ በየአካባቢው ያለ ወጣት፣ በነገራችን ላይ Youth Voice ኢትዮጵያ አሜሪካ ውስጥ ያለ ኤርሚ ከአሜሪካ፣ ከካናዳ፣ ከጀርመን፣ ከምናምን የከበረ ሀሳባቸውን አስቀምጠዋል። ኦንላይን በመላው ዓለም ስርጭት ስለሚተላለፍ ቴሌግራም ማለት ነውና እኛ ከምንም በላይ ጀመርን እንጂ አልጨረስንም። ሌላ ሚዲያ ላይ ብዙ ሚዲያዎች ላይ የሚሰጥ ነው ጀምረናል። ግን ይሄን ጅማሬዎችንን የ32 እስከ 40 ሚሊዮን የሚጠጋው የኢትዮጵያ ወጣት ሀሳቡን እንዲገዛ እንፈልጋለን። ሀሳቡን የመሸጥ ስለሆነ ምክንያቱም ትልቅ አለ የተከማቸ ሀሳብ አለ።
በባንክ ያለ ሀሳብ አለ፣ የተከማቸ ሀሳብ አለ።
ይሄን ሀሳብ እንዲገዛን፣ ሲገዛን ግን በገንዘብ አይደለም የሚገዛን፣ ሀሳቡን በማዋጣት ነው። ምክንያቱም ብዙሃን ወጣቶችን ሊቀይር የሚችሉ ሀሳቦች እዚህ ውስጥ አሉ። ነገር ለተለያዩ ሚኒስቴር መስሪያ ቤቶች ለፓርላማም ጭምር የምናቀርበው ምክንያቱም በምክንያት የሚሞግት ወጣት ነው። ምክንያቱም ሀገሬ ምን አደረገችልኝ ብቻ ብሎ የሚጠይቅ አይደለም። እኔስ እንደ አንድ ዜጋ ምን አበረከትኩኝ? ምክንያቱም እዚህ ሁላ 610 ምሽት ማለት 430 እንግዳ አቅርበን 180 ውይይት አድርገን በ34 admin ና በ16 አሰልጣኝ፣ በዓለም አቀፍ አሰልጣኞች ለዛውም executive director ናቸው። ሰዓታቸውን ጠብቀው እንደ ሚዲያ ማለት ሰዓታቸውን ጠብቀው ገብተው አስተምረው ይወጣሉ። ትሸምትበታለህ። ሀሳብን መሸጥ ብቻ አይደለም፣ ሀሳብን ትገዛበታለህ። እና ትልቁ በእርግጠኝነት ሀሳቡን እንዲገዙ የኢትዮጵያ ወጣቶች ተጋብዛችኋል።
ተጋብዛችኋል። ግዙ፣ እናንተም አስቀምጡ፣ ያዋጣል።
አስቀምጡ።
በነገር ትርፍ አለው። የሀሳቡ ራሱ የሀሳብ ባንክ መኖሩ፣ የሀሳብ እውቀትን share የምታደርግበት፣ የምታስቀምጥበት፣ ሀሳብ ሲኖር የምታስቀምጥበት፣ የምታጋራበት መድረክ በመኖሩ በራሱ በጣም እጅግ በጣም የሚያስደስት ነገር ነው። ምክንያቱም social media ውን ስናየው በለው ቁረጠው፣ ክተፈው የሚያጣላ ነው። አብሮ የሚኖር ሳይሆን አብረን እንድንዘልቅ ሳይሆን የሆነ ቦታ ላይ የሆነ ፌርማታ ላይ እንድንለያይ ነው፣ ተጣጥለን እንድንወርድ ነው የሚያደርገውና ለአብሮነታችን መሰረትን የሚደላደል፣ መንገድን የሚያመቻች ወይም ደግሞ መንገዱን የሚጠርግ አይነት የወጣቶችን inspire የሚያደርጉ፣ ለሀገራቸው የሚቆረቆሩ፣ ሀገራቸው መምሰል የምትፈልገው ትክክለኛዋን ሀገር ራሷን እንድትሆን ወይም ደግሞ እንድትመስል ስለምትሰሩ እጅግ አድርገን ከልብ አድርገን እናመሰግናለን። ዮሴ፣ ከ audience መካከል አንድ ሰው እድለኛ ከሆነ ከመካከላችን ቁጭ ብሎ በዚህ ጉዳይ ላይ ያወራል። በእርግጠኝነት አብዛኞቹ ያንተ ቤተሰቦች ናቸው። ቁጥር ታስጠራልኛለህ ይፋ ወይም ቁጥር ተሰጥቷል፣ ኮድ ተሰጥቷቸዋል። ከ1 እስከ 20 ትጠራልኛለህ።
እኔ ማን ነው እሱ? አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል።
ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ። ዞዤ ዲጂታል የስፌት ማሽን፣ ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና፣ ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና፣ በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
እስከ 20።
እሺ፣ 17 ነው እና 17ን
ዶክተር ኦገስቲን፣ ዶክተር ኦገስቲን በክብር ወደ መድረክ ትችሉ ያላችሁ። እንኳን ደህና መጣ ዶክተር። ሰላም።
ዶክተር።
በባንካችሁ የሀሳብ book ለማውጣት ስንት ነው መነሻው? ዶክተር ኦገስቲን?
በዚህ በኢትዮጵያ ወጣቶች ድምፅ account ሀሳብ ለማስቀመጥ ብዙም የምናስከፍለው ነገር የለም። የመጀመሪያ የምናስከፍለው criteria ኢትዮጵያዊነትን ነው። ቀጥሎ በጎነትን፣ ሰላምን፣ መልካምነትን፣ አብሮነትን ነው። ይህንን የያዘ ሰው አይደለም የኢትዮጵያ ከአፍሪካም ጭምር የገቡ ወጣቶች፣ የአፍሪካ ወጣቶች አሉ። እንግዲህ የኢትዮጵያ ወጣቶች ድምፅ ለኢትዮጵያ ብቻ ሳይሆን ለአፍሪካውያን የሚጮህ ነው። በርካታ ጊዜያቶች ያው በስልጠና ብዙ እንናገራለንና እንግዲህ ከዚህ በኋላ የኢትዮጵያን ወጣቶች ብቻ ሳይሆን ለአፍሪካ ወጣቶች የምንቆም ወጣቶች እንደሆንን ለማሳየትም ቆርጠን ተነስተናል።
አዎ። ስለዚህ ከኢትዮጵያን ባለፈ ወደ አፍሪካ የሚያደርግ ለአብሮነት፣ ለተሻለ ሰላም፣ ለተሻለ እድገት ለማግኘት ካለንበት ችግሮች ወጥተን እንዳደጉት አህጉራት ወይም ደግሞ ከችግራቸው በላይ ሆነው ለሌሎች መትረፍ እንደቻሉት አህጉራት ሁሉ የመሆን እድል ተስፋችን የሰነቀ ሀሳብ ይዞ የተነሳ ነው።
በእርግጥም እንደዛ ነው።
ዶክተር ኦገስቲ ምንድን ነው የስራ ድርሻቸው? ኢትዮጵያ ወጣቶች
ዶክተር ኦገስቲ የዋና አማካሪያችንና የውጭ ጉዳይ ተጠሪያችን ናቸው። በቅርቡም ወደ አውሮፓ እንሄዳለን ከ3 ወር በኋላ። እሳቸው ይግለጹት ይሄን ያህል ካልኩ።
አዎ፣ እንግዲህ ምንድን ነው፣ ያ ወጣት በጣም impress አድርጎኛል። በ23 ዓመቱ PhD የጀመረው ልጅ በጣም አድንቄዋለሁ። ስለዚህ የኢትዮጵያ ወጣቶች ድምጽ ጥሪ አድርጎለታል። ከዛሬ ጀምሮ እንዲቀላቀለን ስል ተጋብዟል።
ተጋብዟል።
መጋበዝ ብቻ ሳይሆን ባለቤት እንዲሆን እንደሱ አይነት ወጣቶችን እየፈጠርን እንገኛለን። ምክንያቱም መማር ማለት ለሰው መኖር ካልሆነ፣ ሰሞኑን training ስሰጥ ነበረና በአካል ጉዳተኞች መድረክ ላይ እንዲህ ብያለሁ። ብዙ ጊዜ የምናውቀው የአካል ጉዳትን ነው። እኛ ግን intellectual disability ወይንም ምሁር ሆኖ የምሁር ስንኩልነት እንዳያጋጥመን፣ ወጣቶቻችን ስንኩል እንዳይሆኑ social decay የሚባል ነገር አለ። Social decay ማህበራዊነትን የሚያገለማ ወይም ማህበራዊነትን የሚያጠፋ system እንዳይፈጠር በ13ቱ ክልል ለ13ቱ ክልሎች ደረጃውን የጠበቀ ትምህርት ቤት፣ ደረጃውን የጠበቀ የወጣቶች ማዕከል ለመገንባት የኢትዮጵያ ወጣቶች ድምፅ ጥሪ እያደረገ ባለቤት እንዲሆኑ እየጠራ ከሀገር ውስጥም ከሀገር ውጭም እንዲቀላቀሉና እንግዲህ ከበርካታ ድርጅቶች ጋር እየሰራን እንገኛለን። በሀገር ውስጥ ከብዙ የወጣቶች የኢትዮጵያ ወጣቶች ፌዴሬሽን፣ የኢትዮጵያ ወጣቶች ፎረም፣ የአዲስ አበባ ወጣቶች ፌዴሬሽን፣ ሳቢና ጀነራል ትሬዲንግ የሚባል፣ በቅርብ ጊዜ አሁን Hope for All የሚባል፣ በነገራችን ላይ Hope for All በጀርመን ሀገር ያለ NGO በቅርቡ ለጋዜጠኞች እውቅና የሰጠ፣ ጋዜጠኛ ደረጀ ኃይሌን በሞተ በአንድ ልጁ Hope ቅዱስ kindergarten ብሎ international kindergarten የሰራ፣ ይህንን ደግሞ በቅርብ ጊዜ ለመገንባት ቅድመ ሁኔታ የጨረሰ ድርጅት ነው Hope for All የሚባል። በጀርመን አገር በኢትዮጵያዊው ኢሳያስ ደጀኔ የተመሰረተ። እኛ እዚህ አሁን ከ Youth Voice ኢትዮጵያ ጋራ ሳቢና General Trading የሚባል travel ንና ቪዛን የሚያማክር ከ Youth Voice ጋር በመቀናጀት ወደ አውሮፓ የአውሮፓን ወጣቶች ለማነሳሳትና ተምሳሌት ሆነን የበጎ የሰላም ተጓዥ ሆነን ወደ አውሮፓ ለመሄድ ዝግጅታችን እየጨረስን ነው በቅርቡ።
በቅርቡ።
ስለዚህ የኢትዮጵያ ወጣቶች ድምፅ እኔ ሳይሆን እንደ true leader እኛ ብሎ ነው የሚነሳው። እኛ አንድ ሰው ሲያጠፋ እኔ ማለት ወጣት ዮሴፍ ግሳጼን የሚቀበል፣ ምክርን የሚቀበል ምርጥ ወጣት ነው። በቅርቡ በኢቲቪ እንዳወራሁት ወደፊትም እንደማወራው አንደኛ comment የሚቀበል ነው። በቃ comment የሚቀበል ነው። ኢትዮጵያ ደግሞ የምትፈልገው ጨለማ ውስጥ ሆኖ አሁን እዚህ ውስጥ ስታየው ወጣት ነው። አጠቃላይ ወጣቶች ናቸው ስራ እየሰሩ ያሉት። ስለዚህ ወጣት ማለት ለአንድ ሀገር የጀርባ አጥንት ነው። እዚህ ወጣት ማለት ደግሞ የወጣትነት ትኩስ ኃይልነት ነውና የነብር ጣትነት ስለሆነ positively እንድንሰራ positive energy ን የሚያስተጋባ እንጂ ልገለበጥ ነው፣ ቅድም እንዳላችሁት ልሞት ነው። ልጁ በጣም ነው የውስጤን ያወራውና አንዳንዴ ፈጣሪውን የሚፈራ ወጣት develop ማድረግ እንፈልጋለን። ለኢትዮጵያ ብቻ ሳይሆን ለአፍሪካ we want to develop African youth development። አፍሪካ ላይ የሚበቅሉ ወጣቶች ፈጣሪያቸውን የሚፈሩ፣ እኔ ሳይሆን እኛ የሚሉ፣ እኔ በልጣለሁ እኔ እሻላለሁ ሳይሆን እነሱ ይሻላሉ እናንተ ትሻላላችሁ የሚሉ ወጣቶችን ለመመስረት ቅድመ ሁኔታ ጨርሰናል። ከበርካታ የአፍሪካ ሀገሮች ጋር communicate እናደርጋለን።
አስፍታችሁ ታሳድጋችሁት ማለት በተሻለ ማለት ነው። ለዮሴፍ እንዲሁም ደግሞ ለዶክተርም ለእርስዎም የማነሳው ጥያቄ ኢትዮጵያ ውስጥ አሁን ከ10 ሰው አንድ ሰው ነው ሰርቶ ቤተሰብ የሚያስተዳድረው። ከሚሰራው ሰው በላይ የማይሰራ ሰው ቁጥር በጣም የሚበዛ ይመስለኛል። አብዛኛው ደግሞ ወጣት ነው እና ከዚህ ችግር ለመውጣት የወጣቱ ነው ትልቁ ድርሻው ወይም ደግሞ የአንበሳውን ድርሻ የሚወስደው እና እዚህ ነገር ላይ እየሰራችሁ ስለሆነ ትልቅ ምስጋና ይገባችኋል። ወደፊት ለደረስንበት ከፍታ ወይም ደግሞ በጋራ ለምናመጣው ውጤት ትልቁን credit ም ትወስዳላችሁና ከልብ አድርገን ሀገርም ያመሰግናችኋል። ቅድም ለዮሴፍ አንድ ጥያቄ አንስቼ ነበረ። የኢትዮጵያ ወጣቶች ድምፅ ለኢትዮጵያ ወይም ኢትዮጵያ መስማት የምትፈልገው ወይም እንድትሰማው የሚፈልገው ድምፅ በዋናነት ምንድን ነው ዶክተር? የሚያሰማው እንድትሰማው የሚፈልገውና እንድትሆን የሚፈልገው ድምፅ ምንድን ነው?
በጣም የሚገርማችሁ ነገር የኢትዮጵያ ወጣቶች ድምፅ ለኢትዮጵያ ወጣቶች ብቻ ሳይሆኑ፣ ምክንያቱም የኢትዮጵያ ወጣቶች ከ family ነው የሚነሱት፣ ለቤተሰቦችም ጭምር ማብሰር ወይም ማሰማት የሚፈልገው ድምፅ የደስታን ድምፅ ነው፣ የአብሮነትን ድምፅ ነው፣ የሰላምን ድምፅ ነው። ሌሎች ቻናሎች ይኖራሉ፣ ግደሏቸው፣ ፍለጧቸው የሚሉ። እኛ we are out of that box፣ እኛ ከዛ ውጪ ነን። ለምሳሌ እኛ ከሰሜን እስከ ደቡብ፣ ከምስራቅ እስከ ምዕራብ፣ ከጂንካ እስከ ጅጅጋ፣ ከጋምቤላ እስከ ሐረር፣ ከጎንደር እስከ ሞያሌ ድረስ ያሉ ወጣቶች የሚችሉ ናቸው። እንችላለን ካሉ ይችላሉ። እኛ opportunity እየጠበቅን ነው። አንደኛ የሰላም ጉዞ እናደርጋለን። በየከተማው ያሉ ወጣቶች የሚችሉ ናቸው። የማይችል ወጣት ኢትዮጵያ ውስጥ አልተፈጠረም፣ ወደፊትም አይፈጠርም። የሚችል ነው። ግን ምንድን ነው የሚችለው? We have to see፣ ውስጡን ማየት መቻል አለብን። ስለዚህ የኢትዮጵያ ወጣቶች ድምፅ ወጣቱን እያየ positive ወጣቶችን እኛ በነገራችን ላይ negative ነኝ ብሎ የመጣን ወጣት positive የማድረግ ብቃቱም ችሎታውም አለ። ፈጣሪ የተመሰገነ ይሁን። ምንድን ነው የምናሰማው? እንችላለንን ነው። Because all is about mind። ወጣቶች የምትሰሙኝ በፈጣሪ ስም አዳምጡኝ። ሁሉም ነገር እችላለሁ አልችልም ጭንቅላት ውስጥ ነው ያለው። All is about mind። ይሄ ጓደኛችን ወንድማችን 28 A+ አመጣ ስትለኝ motivated ነው ያደረገኝ እና የትምህርትን ጥቅም የሚያውቀው ያውቀዋል። ስለዚህ ሁሉም ነገር እንደሚቻል አሳይቶናል። እኛ ሰላምን ማምጣት አንችልም? ጋዜጠኛ ፍቅርን ማምጣት አንችልም?
እንችላለን፣ በደንብ።
እኔ እንዲሁም 3 ወርም አይፈጅም ብለው ከሚያምኑ ወገን ነኝ እና አገራችን ደግሞ ከኛ ብዙ ትጠብቃለች። 3 ወር አይፈጅም ብዬ አምናለሁ። ምክንያቱም ኮሮና የሚባል በሽታ በአንድ ወቅት ላይ መጥቶ አገርን አጥለቅልቆ ክፍለ ሀገር ስንሄዱ ከአዲስ አበባ የመጣ ተብሎ bad news travel fast ይባላልና መጥፎ ዜና ቀድሞ ከተጓዘ ወይም ፈጥኖ ከተጓዘ ጥሩ ዜና ለምን ፈጥኖ አይጓዝም ከሚሉት ወገን ነንና ይቻላል፣ መልካምነት ይቻላል፣ ማደግ ይቻላል፣ መለወጥ ይቻላል፣ ሰው መርዳት ይቻላል።
በጎነት ይቻላል፣
አንድ ደርዘን ለአንድ ወገን አይደለም፣ 10 ደርዘን ለአንድ ወገን ማድረግ ይቻላል። ስለዚህ we contribute what is in us፣ በውስጣችን ያለውን ነገር ነው share የምናደርገው። ስለዚህ ውስጣችን ያለው ምንድነው? የኢትዮጵያ ሕዝብ መስማት የሚፈልገው ምንድነው? ሰላምን ነው።
ብስራት።
የኢትዮጵያ ሕዝብ ጆሮ መስማት የሚፈልገው ብስራትን ነው። ስለዚህ ይህ ብስራት በቅርቡ በኢትዮጵያ ወጣቶች ድምጽ ይከሰታል የሚል belief አለኝ። ብዙ ሚዲያ ላይ ማውራት አልወድም ነበር ወይም አላወራም ነበር። እንግዲህ አውራ ካልከኛ ውስጥ energy ስላለ ነው እና በጣም በተለይ የወጣት ዮሴፍን ራዕይ ለመደገፍ የሚሰለፍ ወጣት አንደኛ ከፈጣሪ የሆነ ወጣት ነው። ሁለተኛ እናቱንና አባቱን የሚወድ ወጣት ነው። በነገራችን ላይ በማንኛውም መልካም ነገር ላይ የሚሳተፍ ወጣት ከፈጣሪ የሆነ ወጣት ነው። ስለዚህ እኛ አሁንም ጥሪ እናደርጋለን። በጀርመን አገር ያለው Hope for All በቅርብ ጊዜ ከሳቢና General Trading ቢሮ 22 Town Square ስድስተኛ ፎቅ ላይ ያለ ተማሪዎችን በትምህርት የሚያማክር፣ ውጭ ሄደው እንዲማሩ እድል የሚያመቻቸው company ጋራ Youth Voice ን ትልቅ event አዘጋጅተን አውሮፓን 27 ሀገር ለመዞር፣ ሰላምን ለማብሰር። ሁልጊዜ ዮሴፍ የሚለው ነገር አለ። ታሪክ ተናጋሪ ባልሆን ደስ ይለኛል። ታሪክ ሰሪ እንድንሆን ጥሪ ያደርጋል።
የታሪክ ባለቤቶች የሚነገርልን የሰራነው ነገር።
ባለቤቶች የሚነገርልን አዎ፣ እስካሁን ግን እኛ ያው እንዲህ ተደረገ እንዲህ አደረግን ብለን ነው የምናወራው። እኔ እንዲሁም በቅርቡ ኢቲቪ ላይ ሲጠሩኝ ጊዜ አልነበረም ብዬ ነበር እና ጊዜ አልነበረም። ለምን መውጣት የምፈልግበት ጊዜ ነበረ። ግን አሁን እንግዲህ ኦቢኤን ላይ ለሶስተኛ ይሁን ለአራተኛ ጊዜ ቀርብ ያለው ማለት ከሌሎች ሚዲያዎች ኦቢኤንን በጣም እያመሰገንኩኝ ይህ ጊዜ የኢትዮጵያ ወጣቶች ድምጽ ነው ብዬ አውጃለሁ። ጊዜው የኢትዮጵያ ወጣቶች ድምጽ ነው። የኢትዮጵያ ወጣቶች ሊሰሙ ሊደመጡ ይገባል ብዬ አምናለሁ። ምክንያቱም ወጣቶች ከሌሉ we have to take the biggest portion of the population, you see። የአሁን የአገሪቱን የህዝቡን ትልቁን ድርሻ የምንይዝ እኛ ነን። ከ32 እስከ 40% የኢትዮጵያ ወጣቶች ሰላም መፍጠር አለባቸው። ሰርት መስራት እንደሚችሉ፣ መማር እንደሚችሉ፣ መደገፍ እንደሚችሉ፣ በየከተማው ያሉትን አረጋውያንን መርዳት እንደሚችሉ ማሳየት መቻል አለባቸው። ለዚህ ደግሞ የኛ platform እጅግ በጣም አስተማማኝ ነው፣ ምቹ ነው። ለምን ጅንካ የሚባል አገር ላይ ወይም ሳውላ ላይ ሆነው እንዲሁም እኔ በኦሮምኛም ጥሪ ለማድረግ በተለያዩ ቋንቋዎች ጥሪ ለማድረግ ሁሉ እያሰብኩኝ ነበረና።
Kanaaf Afaan Oromoodhaan ergaa keessan nu barsiisaa.
እንግዲህ Sagalee Dargaggoo Itoophiyaa jenna. Sagalee Dargaggoo Itoophiyaani waan baay'ee qabatee dhufeedha. Ijoolleen Oromoo, ijoolleen Hararii, ijoolleen Dirree, ijoolleen cufa ijoolleen Itoophiyaa dhufaniiti waan isaan qaban nu wajjin akka hojjetanii barbaanna. Nuti waan fayya calaala, waan fayya calla, afaan Booraantti waan calla jenna, waan fayya callaa nuti wanni jennu dubbanna, waan hamaan nu biraan hin siqulle garuu na
Sagalee Dargaggoo Itoophiyaa waliin jireenya irratti hojjeta.
Sagalee Dargaggoo Hojii Jireenya
Waliin jireenya irratti hojjeta. hojjechuu barbaada. Waltumsa irratti hojjeta.
Hojjeta.
Jaalala.
Jaalala hojjeta.
Tokkummaa hojjennu.
Tokkummaarraa hojjeta.
Tokkummaa hojjennu, tokkummaan kun yeroo baay'ee gaafii qaba. አንድ ስለ አንድነት ስናወራ የሆነ ጊዜ ላይ የሆኑ abstract ኦች አሉ። አንድ ማለት አንድ ወጥ የሆነ አንድ መሆን ሳይሆን ብዙ ሆነ በአንድ circle ውስጥ መኖር ማለት ነው።
አንድ ማለት አዎ፣ ብዙ ሆነ በአንድ circle ውስጥ በመከባበር respect ባለበት።
ብዙ ሰዎች miss የሚያደርጉት ነገር፣ እኔ አሁን ዶክተር ይቅርታ፣ miss የሚያደርጉት ነገር ስለ ሀገር ሲወራ፣ ስለ አንድነት ሲዘመር ወይም ሲዘፈን አንድ ሲል አንድ ነገር ነው አእምሮ ውስጥ የሚመጣው።
ትክክል።
ተመሳሳይ ነገር ወይም አንድ ነገር ነው። አንድ ሲኮን ኢትዮጵያ ውስጥ ብዝሃነት፣ ብዙነት፣ የበዛን የተለያየን፣ ብዙ መልክ ያለን፣ ብዙ ቋንቋ፣ ብዙ እሴት፣ በጣም ብዙ የታጨቀ ነገር ያለን ግን በአንድ መቀነት ወይም በአንድ circle የተያዘን የታቀፍነን የሚል እምነት ስላለኝ ነው።
እውነት ነው። እኛም በዚህ እናምናለን።
በዚህ ያምናል።
ምክንያቱም
የኢትዮጵያ ወጣቶች ድምጽ በዚህ ያምናል።
የኢትዮጵያ ወጣቶች ድምጽ ልዩነትን እንደ አንድነት ወስዶ we are different አይደለ? We are variety ነን እኛ። Variety ው ደግሞ ውበታችን ቀይ፣ ጥቁር አለን።
ሁሉም
ያ የኛ ውበታችን ነው። በዛ ያምናል። ግን በዚህ ውበት መካከል respect ሊኖር ይገባል ብለን እናምናለን። ፍቅር ሊኖር፣ ሰላም ሊኖር፣ አንድነት ሊኖር እና በጋራ መቆም፣ መደማመጥ፣ መቀባበር የሚለውን ነገር እዛ ውስጥ አምቀን ይዘናል።
በጋራ መቆም፣ በጋራ መስራት፣
ይህ ፓኬጃችን በኢትዮጵያ ላይ ብቻ ሳይሆን በአፍሪካም ይቀጥላል እና በአሁኑ ሰዓት ከናይጄሪያ ጓደኞቼ እየሰሙ ነበር። አንዷ ደውላ comment እንዲሁም ልሰጥህ ነበረና በርካታ የዩኒቨርሲቲ ተማሪዎች፣ በርካታ ምሁራን ጋር እንሰራለን። እንግዲህ የኢትዮጵያ ወጣቶች ድምጽ ታሪክ ሰሪ የወጣቶች ጥርቅም
ተቀላቅያለሁ በይፋ። የባንካችሁ shareholder አክሲዮን ካላችሁ አክሲዮን እንገዛለን። Account መክፈት ካስፈለገ account እንከፍታለን ከእናንተ ጋር ለመስራት፣ ምክንያቱም በጎ ሀሳብ ይዛችሁ በጎ ሀሳባችሁ ስለሸጣችሁ ስለነገራችሁን ማለት ነው እና በርካቶች እንደሚቀላቀሏችሁ እምነቴ ነው የሚሆነው። ለሀገራችን ለኢትዮጵያ፣ ኢትዮጵያ ድምጿን ታሰማለች። የምታሰማው ድምፅ መከባበርን ነው፣ አብሮ መኖርን ነው፣ አብሮ መስራትን ነው፣ አብሮ መዝለቅን ነው። የነው ጥሪዋ።
እውነት ነው።
በተለይ በተለይ ደግሞ ድህነት የተባለ አስከፊ በጫንቃችን በጀርባችን ላይ ተሸክመ ነው እንዳይወርድ ሁሉ የያዝ ነው ፈልገን ያዘልነው ያህል እስኪመስል ድረስ በድህነት ውስጥ እየተሰቃየን ያለን ህዝቦች ነን። ከድህነት ለመውጣት በቂ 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 ምክንያት አለን። ድህነት ላይ በጋራ ለመዝመት፣ fight ለማድረግ፣ የመጨረሻውን ትግል ለማድረግ፣ መራራውን ትግል ለማድረግ ከድህነት ጋር በቂ ምክንያት አለን። ስለዚህ በዋናው ጉዳያችን፣ በዋናው የጋራ አጀንዳችን ላይ ወይም እንደው የሚቀድመው እሱ ይመስለኛል እና እዛ ላይ በጋራ ሰርተን ተለውጠን ወደ ብልጽግና ማማችን የምንመጣበት ጊዜ፣ ከፍታችን የሚመጣበት ጊዜ፣ ሌላው ነገር በሙሉ ይሄ ነገር ከተፈታና እዚህ ነገር ላይ ከተስማማን በጣም ቀላል ይመስለኛል። ለኢትዮጵያ ወጣቶች ድምፅ ትልቅ ክብርና ሞገስ እንዲሆን እመኛለሁ። ዮሲ፣ ለአንተም ትልቅ አክብሮትና ምስጋና አለኝ። Profile ኦችን በደንብ አይቻለሁኝ፣ የሰራህባቸውን ያለህን በዚህ በትንሽ እድሜ 30 ስትለኝ አላመንኩም። ለዮሲም ክብር ስጡልኝ። ከልብ አመሰግናለሁ እዚህ ለከበረ ሀሳቡ። ዶክተር፣ አንተም እግዚአብሔር ያክብርልኝ።
የመጨረሻ ሀሳብ ያው ማስተላለፍ ፈልገው የኢትዮጵያ ወጣቶች ሶስት ነገር ሊሰንቁ ይገባል ብዬ አምናለሁ። የመጀመሪያው ተስፋ፣ ከምንም በላይ ተስፋ ያለበት ሀገር ላይ ነው ያለ ነው። ይህንን ማመን መቻል አለብን። ይህንን ደግሞ ተስፋ ላይ የሚወስደን ደግሞ እምነት፣ በምናምነው ሃይማኖት ውስጥ ሁላችንም ማመስገን መቻል አለብን። Respect። ምክንያቱም እዚህ ቦታ ልደርስ ያደረገኝም በማምንበት ሃይማኖት ትልቁ እግዚአብሔር ነውና ማመስገን መቻል አለብን። አመስጋኝ ትውልድ መሆን መቻል አለበት። ከማመስገን ደግሞ አልፎ ደግሞ ሶስተኛው ነጥብ ምንድነው? ተስፋ ካረግ ካመንክ ስኬት የማይመጣበት ምንም አይነት ምክንያት የለም። ስኬት ፊታችን ያለውና እባካችሁን የሀገራችንን ስኬት በጋራ ከፍ እናርግ፣ እናሳይ። ሩቅ አይሆንም።
የዮሲም የዶክተር ኦገስቲን የኔም የእናንተም የሁላችንም በጎ ድምፅ ለሀገራችን ያስፈልጋታል።
እያንዳንዱ ሰው ጭንቅላትና ልብ ውስጥ ሰላም ሊገባ ይገባል። ፍቅር ሊገባ ይገባል። በጎነት ሊገባ ይገባል። ሰው በራሱ ላይ እንዲደረግ ማይፈልገውን በባልንጀራው ላይ ማድረግ የለበትም። እያንዳንዱ ቤት ሰላም እያንኳኳ ሲገባ community ው ሰላም ይሆናል። Community ው ሰላም ከሆነ አገር ሰላም ትሆናለች። ስለዚህ እከሌ እንዲህ ያደረገ ሳይሆን ከኔ ምን ይጠበቃል የሚል ትውልድ እንዲፈጠር እየታተርን እንገኛለን። ለኢትዮጵያ ወጣቶች ድምጽ፣ ለኢትዮጵያ ወጣቶች በሙሉ፣ ለአፍሪካ ወጣቶች ሰላም እንመኛለን። ስለጋበዝከን
ሰላም ይብዛ። ሰላም ሰላም ሰላም። ከልብ አድርጌ አመሰግናለሁ ዶክተር ኦገስቲ፣ እንዲሁም ደግሞ ወዳጄ ዮሲ። ከዚህ በኋላ ቤት ነው። አዳዲስ ነገሮች ለሚኖሩ በሙሉ ቀን አዲስ በቀን አዲስ ውስጥ ላንተ ክፍት ነው የሚሆነው። እግዚአብሔር ያክብርልኝ። ጆሲን እዚሁ አቆይና አንድ ወጣት ሰዓሊ አለ። ዶክተር ኦገስቲን ግን በክብር ወደ ቦታው ትሸኙልኛላችሁ እያላችሁበት። ከልብ አመሰግናለሁ ዶክተር፣ እግዚአብሔር ያክብርልኝ።
እኔ ማን ነው እሱ? አውዛዋን ይባላል። የ dashboard ቅባት፣ ወዛም dashboard፣ ወዛም ጎማ፣ ወዛም የመኪና በር፣ ያውም leather ና ላስቲክ፣ የወንበር ልብስ ወስቶ ወርዝቶ ካዩ አውዛዋን ቅባት እዚያ አለ። በአውዛዋን ቅባት ያብረቀርቃል። አውዛዋን የ dashboard ቅባት ከወዙ ጥንካሬው ደግሞ አይሰነጣጠቅም። ቆንጅቶ በርክቶ ማርኮት በማይጎረብጥ ሽታ አውዛዋን መጣ። የማሌዥያ ሰራሹ አውዛዋን የ dashboard ቅባት በየመደብሩ ወዝ ይሸጣል። አውዛዋን የተቀባ dashboard ጎማ leather ና synthetic የበቀለ ይመስላል። ለፊት አይሆንም። አውዛዋን ካገኘ ሽቶ ውሃን ሽቶ ውሃን።
በቀደመው ጊዜ በታታሪ እግሮቾ በጠቢብ እጆቾ ደከመኝ ሰለቸኝ ሳይሉ በትጋት ሰርተዋል። አሁን ግን ላለሙት ታላቅ ስኬት ልፋቶን ቀንሶ ምርቶን የሚያሳድግ አጋር አለሎ። ዞዤ ዲጂታል የስፌት ማሽን እጅግ በጣም ፈጣን፣ ኤሌክትሪክ ቆጣቢ፣ ለጨርቃጨርቅ፣ ለ overlock፣ ለቆዳ ውጤቶች ስፌት ልብ በሚያርስ ብቃት ከ5 ዓመት ዋስትና ከበቂ አቅርቦትና መለዋወጫ ጋር ቀርቦሎታል። ቤተል ፋሚሊ ታወር ሁለተኛ ፎቅ፣ መርካቶ አዲስ አበባ የገበያ ማዕከል የሱቅ ቁጥር BC 402 ይገኛል። ብቸኛው ወኪል በኢትዮጵያ ባውዚር ትሬዲንግ።
ዞዤ ዲጂታል የስፌት ማሽን ምንጊዜም ጥራት።
የሰው ልጅ ትልቁ በረከቱ ጤናው ነው። ዩኒቨርስ የውስጥ ደዌ specialty ክሊኒክ ስመጥርና አንጋፋ የሕክምና ተቋማት ላይ ልምድ ባካበቱ ስፔሻሊስትና sub specialist ሐኪሞቻችን በመታገዝ ለጤናው በልዩነት እናገለግላለን። አጠቃላይ የውስጥ ደዌ ምርመራና ሕክምና፣ የ24 ሰዓት ድንገተኛ ሕክምና ባሉን ምቹ መኝታ ክፍሎች በመታገዝ ማከምና የ nursing አገልግሎትን እንሰጣለን። የ digital X-ray ከንባብ ጋር በ 4D ultrasound፣ የደም ቅጥነት ምርመራና የሆርሞን ምርመራን በተደራጀ የሕክምና ሂደት እንሰጣለን። የመገጣጠሚያ ምርመራና ሕክምና በእነዚህና በሌሎችም የጤና ችግሮች ላይ ዘመናዊ የሕክምና መሳሪያዎቻችን በመታገዝ ለጤናው አብልጠን እንተጋለን። አድራሻችን ቁጥር 1 አምቦ ከተማ ከአምቦ ዩኒቨርሲቲ ዝቅ ሲሉ ሄራንን ያገኛሉ። ቁጥር 2 ከአያት አደባባይ ወደ ቦሌ አራብሳ በሚወስደው መንገድ ዞን 5 መንገድ 8 ያገኙናል። ለበለጠ መረጃ በ0926 75 82 70። ዩኒቨርስ የውስጥ ደዌ specialty ክሊኒክ።
ወጣቶችን ማብቃት ወይም ደግሞ ማሳየት በጣም ተገቢ ነው። መንገድ ላይ ነው ስዕሉን የሚስለው፣ ግን ትልልቅ ስዕሎችን በጣም አቅም ያለው ልጅ ነው እና እዛ ጋር በጣም አንድ ትልቅ ጀግና አለ፣ ከጀርባ ያደርገዋለሁ። ከዚህ በኋላ ሁሌም በእኔ ፕሮግራም ላይ እዚህ ጋር ይሆናል። ኤቢሳ አዱኛ እሱ ነው የሳለው ይሄ ስዕል ይዞ የመጣው። ሌሎችም ስዕሎች ጭምር አሉት። ስለዚህ ኦብሳ መንገድ ላይ ነው ቁጭ ብሎ የሚስለው። ትልቅ አቅም ትልቅ ችሎታ ያለው ልጅ ነው። የቀለም ሌሎች ነገሮች ብዙ ነገሮች ኢትዮጵያ ውስጥ ብዙ አቅም ችሎታ ያላቸው ሰዎች መስራት የሚችሉ ሰዎች ግን በፋይናንስ እና በተለያዩ ችግሮች ምክንያት ስራቸውን የማይሰሩበት ወይም ደግሞ ወደኋላ የሚቀሩበት እንትን አለና ጆሲ ወጣትም እንደመሆነ መጠን የኢትዮጵያ ወጣቶች ድምጽ አይደለ? ለኢትዮጵያ ወጣቶች ድምጽ ማሰማት ካለብን እንደዚህ አይነት ወጣቶችንም ማዳመጥ ማየት ተገቢ ነው እንላለን እና ኦብሳን ወደ መድረክ ትጋብዙልኛላችሁ። በሪፍ ይቀበልልኛል። ኦብሳ አና dhufu. Nagaa keetii? Akkam fayyaa jirtaa? Baga nagaan dhufte.
Baga nagaan nu eeddani.
Obsaan suuraa kaasa yookaan maal jedhama isa afaan Oromoodhaan?
Boca.
Boca. Eessa hojjetta? Karaa irratti hojjetta?
Karaa irrattis mana keessattis yoo abbaan dhimma na waammates sagantaa garaa garaa irratti nan hojjedha.
Haga garaa keetii si gaheera hojiin kun? Haga garaa keetii, haga yaada keetii?
Haga yaada kootii nagoo fi xiqqoo nan qata. Garuu ogummaa guutuun qaba.
Ogummaa guutuu qabda. Fakkiin kun fakkii goota keenyaati. Ibsaa Addunyaa. Haala gaariidhaan, haala bareedaadhaan yookaan immoo haala isa fakkaatu irra hin ta'in isumaan boce. Fakkii fakkoota biraallee akkasumas hin qabda biiroowwan adda addaa keessatti argeera waajjiroota adda addaa irratti na maal akkasii gargaaruu barbaadda yookaan immoo namoonni maal akkasii gargaaran barbaadda?
Hojii kana guddisuudhaaf inni jalqabaa egaa ogummaan guutuudha waan ta'eef rabbiif galatu. Gargaarsa maallaqaatiin itti aanu immoo iddoo hojii.
Iddoo hojii hin qabdu.
Eeyyama waliin hin qabu. Kanaan duras immoo baay'ee hin beekamne. Baay'ee beekamuu hin dandeenye biyya kana keessatti beekamuun xiqqoon ulfaata waan ta'eef yeroo dheeraa gubeera kanaaf deeggarsoota akkas akkasii na barbaachisa.
Si barbaachisa. Fakkii hedduu fakkii baay'ee qaba. Bakka itti hojjetu illee dhufnee ilaaluudhaaf yookaan immoo hojii kee agarsiisuudhaaf ani gara numaanaan waadaa sii gala laallee kanaan boodallee isteejii kanatti dhuftee fakkii ta'u yookaan immoo daawwattoota keenyaaf akka agarsiistu abdii guddaan qaba.
Tole.
Kan gaafiin koo inni itti aanu maalidhaa? Obsaan waan kana baratee argate moo kennaadhaan yookaan immoo shaakaliidhaan argate?
Gaaffii gaarii. Uumamumaan.
Uumamaanidha.
Inni dhaladhee daa'ima waggaa 5 ta'e fakkii bankaasa. Sanarratti abbaan koo baay'ina jajjabeessaa ture. Namooti naannoo kootiis jabaadhu kanumaan jiraachuu dandeessa. Waa'ee ogummaa gara jedhanii uumamaan hojjedha.
Kan argamedha jechuudha.
Uumamaan kan
Akka jabaatu si gorsaa. Fakkiin ati kaasuu fidee as kaawwadhee namoonni bituu barbaadan illee yookaan immoo namoonni si gargaaruu barbaadan bilbila baaldhaa si argatu. Bilbila qabdaa? Bilbila kee nutti himi.
Bilbilli kiyya 0933 98 49 86.
Kanaafuu Obsaa gargaaruudhaaf, Obsaa wajjin hojjechuudhaaf namoonni barbaadan bilbila jalaan deemu kanaan isa argachuu dandeessu. Guddaa galatoomi siin jedha.
Tole.
Eebbisaa Addunyaa yookaas ka'umsi kee maal ture?
Eebbisaa Addunyaa Seenaa isaa daa'imummaa kiyyaa ka'anii dhagaa ture.
Goota keenya guddaadha.
Baay'ee goota jabaadha, biyya kana keessatti goota jabaa ture.
Sa'atii yeroo baay'ee ulfaata sana keessatti sodaa tokko malee uummata Oromootiif qabsaa ture. Isumaayyuu utuu biyya isaa irraan fagaatiin biyya isaa keessa taa'e. Inni jalqabaa isatu kana na kakaase. Ittaan sun immoo akka carraa ta'e ollaa kiyyanne.
Ollaa turtanii?
Manni keenya wal cina. Haati isaa ammayyuu Jiru, naa bilbiluu na dubbisu.
lubbuudhaan jiru. Haati isaa.
Ijoollee isaanii jalatti nu ilaalu.
Waadaa naa galtaa haadha isaa naa fiduudhaaf istuudiyoo kanatti?
Eeyyee, rakkoon hin jiru. Kana waan ta'eef.
Ka'umsi isaa kana jechuudha.
Ka'umsi isaa isa kana.
Guddaa galatoomi, ulfaadhu. Sagantaa biraatti sa'aatii bal'aadhaan ol argine hojii kee asumatti kalaqxee hojii hojjechuu barbaaddu akka agarsiistu abdiin qaba. Nullee si bukkee jirra, si faana jirra. Guddaa galatoomi. Kun sagalee dargaggoota Itoophiyaati kan jedhu hundeessaadha. Kanaaf innillee waan si gargaaru baay'eetu jira. Isaan faanallee hojjechuu akka qabduun garanumaan hubadha jechuudha. Guddaa galatoomii, ulfaadhu, naa jiraadhu. As nu jidduutti yookaan immoo nu bukkeetti argamu keetiif jechuudha. Ulfaadhu, galatoomi. ዮሴ ከልብ አመሰግናለሁ። ስዕሎቹን በተለያየ ቦታ ላይ በመንገድ ላይና በጣም በተጣበበ ሁኔታ ውስጥ አቅም ችሎታ ያለው የተደበቀ ልጅ ነው። በጣም ብዙ ኢትዮጵያውያን ድምጻቸው መሆን ያለበት ለተደበቁትና እንደዚህ ላሉ ሰዎችም ጭምር ነውና እንድትደርሷቸው እንድታግዟቸው በዚሁ አጋጣሚ እኔም ጥሪዬን አስተላልፋለሁ። በሌላ ፕሮግራም እንገናኛለን። ኦብሳ፣ ምንም ጥርጥር የሌለው ነገር አሁን አንድ ቃል ገብተህልኛል። በቅርብ ቀን እንደውም ሊሆን የሚችለው በሱ ነው የሚሆነው። እንግዶቼ አክብራችሁ ስለመጣችሁ እግዚአብሔር ያክብርልኝ፣ ከልብ አመሰግናለሁ። Audience ለራሱ ሞቅ ያለ ለነሱ። ዮሴ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ።
እሺ galatoomaa።
Galatoomi, ulfaadhu፣ ከልብ ከልብ አመሰግናለሁ። ከልብ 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 አድርገን አመሰገንን። በያላችሁበት ሆናችሁ አብራችሁ ስለነበራችሁ ስላላችሁም ጭምር በመጨረሻ ሙዚቃ ድብልቅልቅ አድርገን እንሰነባበታለን።
Deeman deemaa biyya fiitiin dhaqaa, deeman deemaa biyya fiitiin dhaqaa, gara feetiin bahaa, laga feetiin cehaa, deebi'ee arguudhaaf ija kee bareedaa si wajjin dabarsu jiruu kiyya hunda, si wajjin dabarsu jiruu kiyya hunda. Aduun seenti baatu waanuma keen yaada, aduun seenti baatu waanuma keen yaada, urjii argu jaalala kee aadaa, bonaa fi ganni arfaasaa fi birraa yaadannoo naan fidan jaalala keetiirraa, yaadannoo naan fidan jaalala keetiirraa. Natti mi jaalachuu kee garaan maal yaada, natti mi jaalachuu kee garaan maal yaada, osoo wal jaalannu maaf jiraanna aadaa, jabaadhu hiriyaa koo obsaan haa jiraannu, amantiif jaalala abdii haa eeggannu, amantiif jaalala abdii haa eeggannu. Har'amoo boru yoom haa wal garru, borumoo har'a yoom wal agarra.
Akkan hin barrifne sila balliin qabu, akkan useen teenye onnee quban qabu, akkan useen teenye onnee quban qabu. Arramoo boru yoomumaa wal garru, borumoo har'a yoom wal agarra? Arramoo boru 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 yoomumaa wal garru, borumoo har'a yoom wal agarra? Seese. An hugayyuu suman yaada galgaluu barnuman aada. An hugayyuu suman yaada galgaluu barnuman aada. Ati rafa bultaa hirribaa mi'aawaa, ani hirriba dhabee naa himimee dawaa dawaa dawaa. Ati rafa bultaa hirribaa mi'aawaa, ani hirriba dhabee naa himimee dawaa dawaa dawaa. Gororri kee barzamzami akkam jirta mee naa himi. Gororri kee barzamzami akkam jirta mee naa himi. Ati rafa bultaa hirribaa mi'aawaa, ani hirriba dhabee naa himi mee dawaa dawaa dawaa. Galatoomaa.
ቆንጆ performance። ሙሉ ስምህን ከነስራ?
ወንደሰን ፍቃዱ።
ወንዴ፣ ከልብ ከልብ አድርገን እናመሰግናለን። በጣም በትልቅ መድረክ እንደማገኘህ ተስፋዬ እምነቴ ነው የሚሆነው። ቀን አዲስ ቤት ነው ኦቢኤን። ከዚህ በኋላ ከበሪፍ ጋርም ጭምር በድጋሚ ተገናኝተን እንደምንሰራ ስራዎችን ተስፋ አድርጋለሁ። ሁለት ስራዎች ዩቲዩብ ላይ አሉ።
አዎ፣ አንድ አማርኛና አንድ ኦሮምኛ።
የአማርኛው ምንድን ነው የሚለው?
የአማርኛው በውበትሽ ተማርኮ የሚል ነው። ራሴን ያቀናበርኩት። አፍሮ አዎ፣ ሞካክራለሁ።
ቅንብር ላይም አለ?
Home studio አለኝ ቤት ውስጥ።
ቤት ራስ ጋር?
አዎ። የራሴን ስራዎች የምሰራበት ማለት ነው፣ የምሞካክርበት። ያው አንድ ኦሮምኛ አለኝ ለኢሬቻ። አዎ፣ ወቅታዊ ስራ ነው የሰራሁት።
Irreechi irree keenya jennee irra miti. Wanti guddaa galatoom, ulfaadhu. Sagantaa kana kabajjee waan asirratti argamteef jechuudha. Kanaan boodallee mana kee ta'a, ulfaadhu, kabaja guddaa argadhu, naaf galatoom siin jedha. ከልብ አመሰግናለሁ። በሪፍ በክብር ይሸኘልኛል። ለሁላችሁ ሞቅ ያለ ጭብጨባ ራስ ለራሱ audience ለራሱ ለታገሰው ለቆየበት ማለት ነው። ከልብ ከልብ አድርገን እናመሰግናለን። ኦቢኤን Sagalee Uummataati። ለኦቢኤን crew በሙሉ ከልብ እስኪ ሞቅ ያለ፣ ካሜራማን፣ ዳይሬክተር፣ ለሁሉም sound man፣ ለሁሉም ጋር ላላችሁ nagaan jaalalli milkiin isin faana ta'u isiniin jenna. Horaa bulaa deebanaa። ቀን አዲስ ቀና ይበል ብሏል። አስቤራ ሎጅ በቢሾፍቱ ላይ አሁን ዛዋን የመኪና dashboard ቅባት አጋራችን ነው። ዞጄ ስፌት ማሽን አጋራችን ነው። ዩኒቨርሲቲ ውስጥ ደዌ specialty ክሊኒክ አጋራችን ነው። ዩዝ ኦፍ የኢትዮጵያ ወጣቶች ድምፅንም ከልብ አድርገን እናመሰግናለን። እንዲበረቱ መልእክታችን ነው የሚሆነው። በሪፍ ይሸኘኛል።